ላሂ ወኢና ኢለይሂ ራጂዑን። ፈጣሪ ከእንደዚህ አይነት አደጋ ከእንደዚህ አይነት ወጥቶ ከመቅረት አላህ ይጠብቃችሁ። ወላሂ ላዚም ስንቶቻችንን ሰዎች የመጡትን አይተን እንደነሱ ሄደን እንለወጣለን ብለን መተን መንገድ ላይ እንደዚህ መቅረት ማለት በጣም ነው ልብ የሚሰብረው። ወላሂ ነው የምላችሁና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንዳያያችሁትና እንዲሁም ደግሞ እዚህ ጋር በፎቶ የምታዩት ልጅ ይዤላችሁ መጥቻለሁ። እባካችሁ እባካችሁ ይህን ቪዲዮ like፣ share አድርጋችሁ ለሁሉም እህቶቼ ድረስ ማለት ነው። ቢያንስ አንድ ሰው ልናድን እንችላለን ማለት ነው። እንደዚህም መሆኑን ሳያውቁ እየመጡ አደጋ ላይ እየወደቁ መንገድ ላይ እንደ ቅጠል እየረገፉ ነው ያሉት። በተለይ ደግሞ እኛ ኢትዮጵያውያን ከሀገራችንም ሸሽተን ከሰው ሀገርም እንደዚሁ እየቀራን ስለሆነ ወላሂ ሞተን እንኳን በሀገራችን ብንቀበር ይሻላል ማለት ነው። ወላሂ ነው የምላችሁ ከቤተሰቦቻችን አይተው ቢቀብሩን ይሻላል። እንደዚህ በሰው ሀገር ቀርተን ዘላልና ዘላለም የቤተሰብ ጸጸትና ሀዘን ከምንሆን ማለት ነውና እናት አባት አይተው ከቀበሩን ትንሽ ሀዘኑ ስለሚቀልላቸው እኛ መሞታችን ብቻ ሳይሆን ቤተሰብም ጭምር ነው የሚያዝ ነውና አላህ ከእንደዚህ አይነት ነገር ይጠብቀን። ወላሂ ብዙ እህቶቻችን ብዙ ወንድሞቻችን ሰዎች የመጡትን አይተው እንደነሱ ሄደን እኛ እንለወጣለን ብለው ብዙ እህቶች መጥተው ሰው ሀገር ላይ የቀሩ መንገድ ላይ እንደ ቅጠል የረገፉ ስንቶቻቸውን ያሉት። እዚህ ጋም እንደምትመለከቷት እህታችን የደረሰባት ነገር በጣም ነው ልብ የሚሰብረው። በሊቢያ እየሄደች ነው እንደዚህ የሆነችው ማን ነው። መጀመሪያዋን እዩዋትና አሁን ላይ ያለችበትን ተመልከቱ ማን ነው። በሞትና በህይወት መካከል ነው ያለችው ማለት ነው። እና እህቶች እባካችሁ ሰው አደረገ ብላችሁ ማንኛውም ነገር አታድርጉ። ማን እህቶቹን ወንድሞቹ እባካችሁ መሞትም ካለ በሀገር መሞት ይሻላል። በሰው ሀገር እንደዚህ ወጥቶ ከመቅረት በሀገራችን ሞተን ብንቀበር ይሻላል ማለት ነው። በሰው ሀገር ላይ እንኳን ሞታችሁ በስነ ስርዓት አትቀበሩም። የእንስሳ እራት ነው የምትሆኑት ማለት ነው። እንደገና ቤተሰብ መሞታችሁን ሳያውቁ ቤተሰብ ይመጣሉ ብለው ዘላልና ዘላለም ልጄ እያሉ እያለቀሱ ይኖራሉ ማለት ነው። አስባችሁታል? እና እባካችሁ ሰው ስለወጣ ሰው የሰው ሀገር ላይ ስለተሰደደ ብቻ አይተው የሚመጡ አሉ። አይተው ሰው ሀገር ላይ መጥተው አይተውት እንደገና ተመልሰው ለሚመጡት አላዝንላቸውም። ለምን ብትሉ እነሱ አውቀው ተመልሰው ስለመጡ እነሱ ራሳቸው ላይ ወስነው ስለመጡ ማለት ነው። በአሁኑ ሰዓት ላይ ግን ደላሎች አላህ የስራቸው ውስጣቸውና በአዱንያ እያሉ አላህ እሳት ልቀቅባቸው ነው የምለው። ወንድሞቻችን ጨቅላ ህፃናትን እያታለሉ በነፃ ነው የምንወስዳችሁ፣ ብር አያስፈልግም፣ ቤተሰብ ሳያውቅ አስቡት እንግዲህ መንገድ ላይ ከደረሱ በኋላ ቤተሰቦች ጋር ይደውሉና ልጃችሁን የምትፈልጉ ከሆነ ብር አስገቡ፣ አለበለዛ ልጃችሁን እንገላለን ብለው ሲያስፈራሩ ቤተሰብ የያዘውን እንኳን እየለቀቀ ነው ያለው። መሬት በርካሽ እየሸጡ ለልጆቻቸው ያስገባሉ። እንደገና መንገድ ላይ መያዝ አለ፣ መንገድ ላይ መሞት አለ። አስቡት እንግዲህ ቤተሰቡ እንኳን የያዙትን ነገር ለቀው ልጄ የሰው ሀገር ላይ ሄዶ ከዛ ካለበት ጭንቅ ወጥቶ ሰርቶ ይልክልኛል ብለው የያዙትን የሚለቁ እናት አባቶች አሉ ማለት ነው። እንዲሁም ደግሞ በተለይ ደግሞ የሚገርመኝ ነገር ከሊቢያ መንገድ የምትገቡ ሰዎች በእጃችሁ ብር ከሌላ አቅም ከሌላችሁ እናት አባትንም ማሰቃየት ራሳችሁን መሰቃየት ለምን አስፈለገ? አስቡት እንግዲህ ወላሂ ለአዚም እዚህ ጋር እንደምትመለከቱ ሳውዲ አረቢያ ላይ የመጡ ጀልባ ላይ ነው እንደዚህ የሞቱት። 240 ምናምን ሰው በአንዴ ነው የሞተው ማን ነው። እነዚህ ሰዎች ግን ሞተዋል፣ ቤተሰብ ግን በህይወት አሉ ብሎ እየጠበቀ ነው። እናንተም መንገድ ላይ ትቀራላችሁ፣ ቤተሰብንም ዘላልና ዘላል ሀዘን ባዘን ነው የምታረጉት ማለት ነው። የእናንተ መሞት ብቻ ሳይሆን የቤተሰብ ቅስም ይሰበራል። ቤተሰብ እኔ እንጃ ወላሂ ምን ማለት እንዳለብኝ አላቅም። ይህንን ግን የወለደ ያውቀዋል። የልጅን ሀዘን እናት አባት ነው የሚያዝኑት። ገባችሁ? እና በጣም ነው ልብ የሚሰብረው። አላህ ከእንደዚህ አይነት አደጋ ከእንደዚህ አይነት ሙሲባ ይጠብቃችሁ። በመጀመሪያ ግን እባካችሁ እህቶች ከመውጣታችሁ በፊት ከኋላ ምን ይከተለኛል፣ ምን ይመጣብኛል፣ ይሄ ነገር ምንስ ያስከትልብኛል፣ ከወጣው በኋላስ ብር የሚከፍልልኝ አለ ወይ፣ አቅሙስ አለኝ ወይ ብላችሁ ልታስቡ ይገባል። መንገድ መሄዱ ብቻ አይደለም። መንገድ ላይ በዚህ ጊዜ ላይ በነፃ መሄድ የለም። ሁሉም ብር ነው የሚፈልገው።
ቤተሰብንም አታሰቃዩ፣ ራሳችሁን መንገድ ላይ አትሰቃዩ። ተዉ ተዉ ተዉ። በተለይ ደግሞ ከሊቢያ የምትሄዱ ሰዎች ህዝብን ቤተሰብ ብቻና እናንተ መሰቃየት ብቻ ሳይሆን ህዝብን እያሰቃያችሁ ነው ያላችሁት። ስንቱ ነው ሚዲያ ላይ መጥቶ የሚለምነው? እንደገና ተዋቶ ያ ሰው ይገባል። ከዛ ሌላው መጥቶ እንዲሆንኩኝ እንዲህ ተበደልኩኝ። ስንቱን እንርዳ እኛ፣ ስንቱን ሰው ሀገር ላይ ሆነን ወላሂ ስንት ነገር አይተናል። እናንተ ብቻ መሰቃየት ብቻ ቤተሰብ መሰቃየት ሳይሆን ህዝብ ነው፣ የኢትዮጵያን ህዝብ ነው እያሰቃያችሁ ያላችሁት ወላሂ። እና ተው፣ ከመውጣታችሁ በፊት አስቡ። የሚከፍልላችሁ ብር አቅም ያስፈልገዋል። መንገድ ላይ ዝም ብሎ መሄድ የለም። በዚህ ጊዜ ሁሉም ብር ይፈልጋል። ለብሩ ብሎ የሰውን ህይወት አሳልፎ የሚሰጥ አለ። ሰውን የራሱን ሰው የራሱን ዜጋ ብቻ ሳይሆን የራስ እህት እህቷን አሳልፋ ትሰጣለች። በዚህ ሰዓት ላይ እህት እህቷን አደጋ ላይ ትጥላለች ለብር ብላ። በዚህ ሰዓት ላይ ሰው በብር እየተሸጠ ነው ያለው። ለምን ሰዎች ብር ካገኙ እናንተን ከመሸጥ ወደ ኋላ አይሉም ማለት ነው። ብር ለማግኘት ብሎ የእናንተን እንኳን አርደው እንኳን የሆዳችሁን ዕቃ የሚሸጡ አሉ። ስለዚህ ተጠንቀቁ እህቶቼ፣ ተው ወላሂ ተው። ሰውን አታሰቃዩ፣ ለራሳችሁም አትሰቃዩ። በሊቢያ የምትሄዱ ሰዎች ወላሂ ላዚም እኔ ከዚህ በኋላ ማለት ነው አንድ ነገር ልንገራችሁ እዚህ ጋ ወላሂ ነው የምላችሁ። እኔ ብዙ ሰዎችን ረድቻለሁ ለማለት ፈልጌ ሳይሆን ሚዲያ ላይ ያለቀሰ ሁሉ ሲያለቅሱ ሲመጡ በአቅሜ ባለኝ ነገር ስረዳ ኖሬያለሁ። አልሐምዱሊላህ። ከዚህ በኋላ ግን 05 ሳንቲም አልሰጥም። ለምን ሰው አይቶ ሚዲያ ላይ ለስሙ ሚዲያ እኮ ሀገራችን ላይ ሚዲያ ማይጠቀም የለም፣ ዩቱብ ማያ የለም፣ ቲክቶክ ማይከታተል የለም። ይሄንን አይተው ሰምተው ከዚህ በኋላ ከሊቢያ ሰው መጥቷል እንዲሆኗል ርጂ ብሉኝ አልረዳም። ለምን አልረዳም? በቃ እኔም የራሴን ህይወት መለወጥ አለብኝ። ስንቱን ረድተን ስንቱን እንቻለው። አንዱ ስንረዳ አንዱ ይመጣል። ደግሞ ሌሎቹ በውሸት በዚህ ጊዜ ላይ ደግሞ ምን ጀምሯል? የውሸት ህመም ታምሜያለሁ፣ ካንሰር ይዞኛል፣ ኩላሊት በሽተኛ ነኝ። እውነተኛ እውነት እንኳን የታመሙ ሰዎችን ማመን አቅቶናል ማለት ነው። በዚህ ሰዓት አንድ ነገር ልንገራችሁ። አንድ ነገር በጣም ግራ የገባኝና በጣም ውስጤን እየከነከነኝ ያለ ነገር ልንገራችሁ እና ልጠይቃችሁ፣ እናንተም comment ላይ አስቀምጡልኝ የሰማችሁኝ ማለት ነውና ወላሂ ለአዚም ሀገር ላይ ያሉና ሌላ ሀገራት ላይ ያሉ እህቶች ወይም ወንድሞች ሲታመሙ social media ላይ መጥተው ሲያለቅሱ የሚረዱትንና የሚሰጣቸውን ብር ያክል እኛ የአረብ ሀገር አለን ሴቶች ወይም ወንድሞች ታመው ለህመማቸው እውነት ለመሆኑ ወረቀት ከሕክምና ከሐኪም ቤት ወረቀት ይዘው የእውነት ታሞ የእውነት በሽተኛ ሆነው ካንሰር በሽተኛ፣ ኮላሊት በሽተኛ ሆነው መተው social media ላይ እርዳታ ሲጠይቁ የሚረዳቸው የለም። በጣም የሚያናደውና በጣም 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 እኔ ስሜታዊ ያደረገኝ ነገር ይሄ ነው። አረብ ሀገር ያለች ሴት አረብ ሀገር ላይ ያለ ወንድ አይረዳም። እሱ ይረዳል፣ እኛ እንረዳለን፣ ግን እኛን የሚረዳን የለም። እኛ እንደሚረዳ ሁሉ እኛን ደግሞ የሚረዳን የለም። ስንታመም፣ ችግር ሲደርስብን፣ በቃ የሆነ በሽተኛ ሆነን እንኳን መተን social media ላይ እንኳን እርዳታ ስንጠይቅ እኛ እየረዳናቸው የነበሩ ሰዎች እንኳን ጤነኛ ሆኖ ብር ይዘው እንኳን እኛን መርዳት አይፈልጉም። የአረብ ሀገርን ሴት የአረብ ሀገርን ወንድ የሚረዳ የለም። ግን እንረዳለን፣ ግን እኛን የሚረዳን የለም። ስንታመም የሚያሳክመን የለም። ስንወድቅ የሚያነሳን የለም። እኛው ራስ በራሳችን ካልሆንን በስተቀር፣ ገባችሁ? እኛው ራስ በራሳችን ራሳችን በራሳችን ካላነሳን ካልተረዳዳን በውጭ ያሉ ሰዎች የትኛውም ቦታ ያሉ ሰዎች እኛን መርዳት አይፈልጉም። እኛው ለእኛ ብቻ ነን የምንረዳዳው። እኔ በጣም ነው የገረመኝ። ከዚህ በፊት አንድ ልጅ ታምሜያለሁ ብሎ social media ላይ መጣ። በሁለት በሶስት ቀኑ እንትን ጤነኛ ነኝ ብሎ መጣ ማለት ነው። ያ ሰው ልጅ ግን የኢትዮጵያ 200 ሚሊየን 2 ሚሊየን ብር ገብቶለታል። ያ ገብቶለት እንኳን በሌላ ሰው account የገባው አልገባልኝም ብሎ ክርክር ጀመረ ማለት ነው። እሱ ግን ብር ፈልጎ እንጂ ታሞ አይደለም። ግን የእውነት ታመመች እህት ግን እያለቀሰች social media ላይ የአረብ ሀገር ሴት ዞር ብሎ የሚያየት የለም። አስተባብሮ live እንትን ተደርጎለት live ተገብቶ ለእሷ አስተባብሮ ብር የሚሰበስብ የለም። ራስ በራሳችን እዚሁ ሳውዲ አረቢያ እና ሌላ ሀገር አረብ ሀገራት ያሉ እህቶች ይተባበራሉ እንጂ ሌሎቹ እኛን ዞር ብሎ አያዩንም። እና ከዚህ በኋላ ሰውን ላረዳ ቃል ገብቻለሁ። ስለዚህ ባካችሁ ተጠንቀቁ። ቪዲዮን like፣ share አድርጉት፣ ጥንቃቄ አድርጉ።